ሰላም ጤና ይስጥልን። እንዴት ናችሁ? ደህና ናችሁ ወይ? ሰላም በሌለበት ሁኔታ ላይ ሰላም ናችሁ ወይ ብዬ መጠየቅ የራሱ ልክ ነው ብዬ እሱ ትዝ ብሎኝ ነው። እውነት ለሀገራችንም ሆነ ለዓለም ጦርነት ተጠያቂው ማን ነው? ሰላም በማጣት ምክንያት ያጣናቸውስ ነገሮች፣ ጦርነቱ፣ ስደቱ፣ ረሃቡ፣ መደፈሩ፣ የእውነት ለሀገራችንም ሆነ ለዓለም ጦርነት ተጠያቂው ማን ነው? ሰላም ባጣንበት ሁኔታ ላይ ይህን ሁሉ ያሳጣን ሰላም አይመስላችሁም? እስቲ ደራሲ አዳም ግዛው አንድ ነገር ይለናል። አብረን አይተን እንመለስ። የእውነት ለሀገራችንም ሆነ ለዓለም ጦርነት ተጠያቂው ማን ነው? ለመሰደዱ፣ ለመራቡ፣ ለመደፈሩ፣ ለእነዚህ ሁሉ ቀውሶች ተጠያቂው ማን ነው?
ሚዛናዊ አእምሮ፣ ሚዛናዊ አእምሮ። ክሽፊ ቆሻሻ ሁላ። ቶፕ የወንዶች የውበት ሳሎን ቶፕ። ለምትደፈር ሴትም ሆነ ለምትደፈር ሀገር ተጠያቂ ወንዶች ናቸው። ወንዶች። አዎ፣ ለየትኛውም ሀገር ጦርነት ተጠያቂዎች ወንዶች ናቸው። ወንዶች፣ ወንዶች ናቸው። አዎ፣ ለመጀመሪያም ዓለም ለመጨረሻም ዓለም ጦርነት ተጠያቂዎች ወንዶች ናቸው። እናንተስ እንደ ፀጉር አስተካካይነታችሁ ለወንድ ልጅ ጭንቅላት እናንተ አይደላችሁ ቅርብ የሆናችሁት? እናንተ አይደላችሁም ወይ ለወንድ ልጅ ጭንቅላት ቅርብ የሆናችሁት? እንደው ሌላው ቢቀር አስተሳሰባቸውን መቀየር ባትችሉ ቢያንስ እንደው ምን እንደሚያስቡ አትነግሩንም? አትነግሩንም ወይ? ስለዚህ ከተጠያቂነት አታመልጡም፣ አታመልጡም፣ ኩሽ አታመልጡም። ተጠያቂዎች ናቸው፣ ተጠያቂዎች ናቸው። ለደፋሪ ወንድ ጭንቅላት፣ ለደፋሪ ወንድ ጭንቅላት ከፀጉር አስተካካይ በላይ ቅርብ የሆነ ሰው አለ? አለ ወይ? የለም፣ የለም። ሂትለር፣ ሂትለር ማለት ነው። ከሚስቱ የበለጠ እኮ ቅርብ እኮ ለፀጉር ቆራጭ እኮ ነው። ከፀጉር ቆራጭ የበለጠ እኮ ቅርብ የለም ለሂትለር። ሚስቱማ እኮ ለመሀል ነው የምትቀርበው። መሀል ደግሞ አይወጋውም፣ አይነገርም። መሀል አይነገርም። ኪሽፊ እንደ ቆሻሻ ሁላ።
እንዴት አያችሁት? እንግዲህ ደራሲው ተጠያቂው ወንዶች ናቸው ይለናል። እናንተስ ምን አላችሁ? የእውነትስ ወንዶች ናቸው ወይስ ማ? መልሳችሁን አስቀምጡልኝ። ደግሞ ሌላም ይዤላችሁ እመጣለሁ። እንደተመቻችሁ ሀሳባችሁንም ግለጹልኝ። ሰላም ለዓለም ሕዝብ።